ደህና ናችሁ? ሁሉ ሰላም ነው። ጌታ ኢየሱስ የተባረከ ይሁን። ክብር ለመድኃኔዓለም ይሁን። እግዚአብሔር ልጅ ኢየሱስ ይባረክ። ዛሬ ጥቂት ቃል ተካፍለን ከዛ በኋላ ቀጥታ ወደ ቤተክርስቲያናችን ፕሮግራም አብረን እንሄዳለን ማለት ነው። ጌታ ለዘላለም የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ያው ቤተክርስቲያኑንም ትውልዱ እንዲያይ፣ ቤተክርስቲያን ውስጥ የሚካሄደውንም የጸሎት ፕሮግራም ህዝቡ እንዲያይ ስለፈለግን በዚህ መሰረት እንግዲህ ወደዛ ይዣችሁ ሄዳለሁ። ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔርን ቃል አንድ ቦታ አብረን እናያለን ማለት ነው። ኢየሱስ ያድናል። የሉቃስ ወንጌል ምዕራፍ 10 ላይ ከቁጥር 18 ጀምሮ ያለውን ቃል አብረን እናያለን። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ለቃሉ ጥቂት እንጸልያለን። መንፈስ ቅዱስ ሆይ እናመሰግናለን። ክብር ለዘላለም ለአንተ ብቻ ይሁን። ጌታ ሆይ ክብር ለአንተ ለዘላለም ዓለም ይሁንልህ። አሁን ደግሞ ጌታ መንፈስ ቅዱስ ሆይ ቃልህን እንድናገር አፌን ስለምታስከፍተኝ አመሰግናለሁ። እግዚአብሔር ያንተ ፍቃድ ብቻ በመካከላችን ስለሚሆን ተባረክ። የሚሰሙ ወገኖች ሁሉ ተባረኩ ይሁኑ። የበረከቱ ምንጭ ያገኛቸው። እግዚአብሔር ሆይ ኃይልና ብርታት በመካከላችን ይገለጽ። ስለ ሁሉ ተመስገን። በልጅ በኢየሱስ ስም አሜን። መንፈስ ቅዱስን እጅግ አድርጌ አመሰግናለሁ። ቅዱሳኖች አሁን የእግዚአብሔር ቃል አነባለሁ። እንደዚህ ይላል የእግዚአብሔር ቃል ከቁጥር 18 ጀምሮ። እንዲህም አላቸው፣ ሰይጣን እንደ መብረቅም ከሰማይ ሲወድቅ አየሁኝ። እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስትን ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ አለ ኢየሱስ ክርስቶስ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። እዚህ ቦታ ላይ የሚናገረው ጌታ ኢየሱስ ክርስቶስ ወደ አገልግሎት ከላካቸው በኋላ በአገልግሎታቸው ሰዓት አንድ ነገር ተናግረዋል። እነዚህ ሐዋርያቶች በሄዱበት ሰዓት ሰባዎቹ ማለት ነው፣ ሄደው አገልግሎት አገልግለው ሲመለሱ ለኢየሱስ ክርስቶስ በስምህ አጋንንትን አወጣን፣ በስምህ ሰው ተፈወሰ፣ በስምህ እንደዚህ ያደረግን፣ በስምህ እንደዚህ ያደረግን ብለው ለኢየሱስ ክርስቶስ የአገልግሎታቸውን አካሄድ ነገሩት ማለት ነው። እንዴት እንዳገለገሉ፣ እንዴት ደስ እንደተሰኙ፣ ምክንያቱም በኢየሱስ ክርስቶስ ስም ሰይጣን እንዴት እየጮኸ እንደወጣ፣ እንዴት አጋንንት ስራው እንደፈረሰበት በግልጽ ይናገራሉ ማለት ነው። ይሄንን ንግግር ሲሰማ ኢየሱስ ክርስቶስ በጣም ደስ አለው፣ በመንፈስ ደስ አለው። የአገልግሎታቸው መጀመሪያ ስለነበር ኢየሱስ እያለ ለአገልግሎት የተሰማሩበት፣ ውጤታቸው እንዴት እንደሆነ የሚመረቁበት ሰዓት፣ ጌታ የሚባርክበት ሰዓት፣ ጌታ አሳልፎ ሸክሙን ጠቅላላ ለእነሱ በሚሰጥበት ሰዓት ላይ ስለሆነ በመንፈስ ኢየሱስ ደስ አለው ይላል። በጣም ነው ሐሴትን ያደረገው ጌታ ኢየሱስ ክርስቶስ እነሱ ከነገሩት በኋላ። የሚገርመው ግን ሐሴት ካደረገ በኋላ በመንፈስ ሆኖ የአንድ ነገር ሲመለከት እናያለን። ኢየሱስ የተመለከተው እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። አያችሁ፣ ኢየሱስ ክርስቶስ የላካቸው ሰዎች ወታደር ሆነውለታል። ብቁ ወታደር ሆነዋል። ኃይለኛ ወታደሮች ሆነዋል። ከዚህ የተነሳ እነዚህ በኃይል የተሞሉ ሰዎች ስለሆኑ፣ በክብር የተሞሉ ሰዎች መሆናቸውን ኢየሱስ ካረጋገጠ በኋላ በመንፈስ ደስ አለው። ደስታ ውስጥ ገባና ተመለከተ። ሲመለከት ሰይጣን ከሰማይ ሲወድቅ እንደ መብረቅ አየ ማለት ነው። ከዛ ምን አላቸው? ሰይጣን እንደ መብረቅ ሲወድቅ አየሁ። በጣም ደስ አለው። የስራቸው መጀመሪያ ላይ ደስታ ተሞላ ኢየሱስ። የአገልግሎታቸው መጀመሪያ ላይ ኢየሱስ ደስ አለው። እኛም ስናገለግል የክርስቶስን ክብር በሕይወታችን ሲገለጥ በሰማይ ያለው አባታችን ሁልጊዜ ሐሴትን ያደርጋል፣ ደስ ይለዋል። ጎዳና ላይ ቆመው ለሚሰብኩ ልጆች፣ ቤተክርስቲያን ለሚያገለግሉ አገልጋዮች፣ የተለያዩ ነገሮችን በክርስቶስ ስም የሚያደርጉ የእግዚአብሔር እውነት የሚገልጹ ሰዎችን ሲመለከት ጌታ በጣም ደስ ይለዋል። ሐሴትን አደረገ። የላካቸው እሱ ነው፣ ለአገልግሎቱ የላካቸው እሱ ነው። ግን ሲመጡ የነገሩት ነገር ኢየሱስ ክርስቶስን ደስ ነው ያሰኘው። አገልግሎታቸው ሙሉ እንደሆነ ነው የተመለከተው። በዚህ አገልግሎት ውስጥ ጌታ ኢየሱስ ክርስቶስ እያየ ከሰማይ እንደ መብረቅ የወረደውን ነገር ተመለከተና እነሆ እባብና ጊንጥ ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣንን ሰጥቷችኋል። ትረግጡት ዘንድ አለ። እባብና ጊንጡን ትረግጡት ዘንድ ስልጣን ሰጥቷችኋል። ወድቋል፣ አሁን ተጥሏል፣ ስራውን ጀምራችኋል። ከዛሬ ቀን በኋላ ትረግጡታላችሁ እንጂ እሱ አይረግጣችሁም ብሎ አስረግጦ ለእነዚህ አገልጋዮች ይነግራል። እነዚህ አገልጋዮች ይህንን እየሰሙ እያሉ ደግሞ ሙሉ ስልጣን እንደተቀበሉ ኢየሱስ ክርስቶስ እየነገራቸው ያለ እንደገና ደግሞ በዚህ ደስ አይበላችኋል። በጣም ደስ የሚያሰኛችሁ ትልቅ ነገር ሌላ አለ። Surprise የሆነ ነገር ሌላ አለ። በጣም የሚገርመው ነገር ግን መናፍስትን ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችኋል። መናፍስቶቹ አሁን ወድቀዋል። የወደቁ ስለሆኑ እነሱ ሊገዙላችሁ ግድ ነው አለ።
ግን ስማችሁ በሕይወት መዝገብ ስለተመዘገበ ብቻ በእሱ ደስ ይበላችሁ። ዋናው ነገር እሱ ስለሆነ የዚህ ዓለም ገዢ ስማችን በሕይወት መዝገብ እንዳይመዘገብ ገደብን ማስቀመጥና ከክርስቶስ መለየት ስለሆነ እናንተ እነዚህ ተገዝተውላችሁ እንኳን አለመግባት ስላለ ስማችሁ ስለተመዘገበ ብቻ ደስ ይበላችኋል። አለመግባትም አለ። ምክንያቱም መጽሐፍ ቅዱስ ሲናገር አገልጋዮቹ አገልግለው ጨርሰው ወደ ጌታ ሲሄዱ አላውቃችሁም አሉ። እንዴት አታውቀንም? በስምህ አጋንንት አውጥተናል፣ በስምህ እንደዚህ አድርገናል፣ በስምህ አገልግለናል፣ በስምህ እንደዚህ አድርገናል ብለው ሲሉት በፍጹም እኔ እናንተን አላውቃችሁም አላቸው። በጎቼ አይደላችሁም፣ አላውቃችሁም አላቸው። ኢየሱስ ክርስቶስን ስሙን ይዘው ያገለገሉ ሁሉ ገነት የምንገባ አይደለንም። የሚሆነውን ነገር ማሰብ ያስፈልገናል። እግዚአብሔር ልጅን ዕለት ዕለት በሕይወታችን ውስጥ ማንገስ ይጠበቅብናል። በተለይ የምናገለግል ሰዎች ለሚጠፋ ነገር፣ በዚህ ምድር ላይ ከንቱ ለሚሆን ነገር ዘመናችን ባያልቅ መልካም ነው። ወጣትነታችን ባያልቅ መልካም ነው። ጉልምስናችን ባያልቅ መልካም ነው። እርጅናችን ባያልቅ መልካም ነው። ምክንያቱም ኢየሱስ ክርስቶስ የሚፈልገው እባብና ጊንጡ ስለተረገጡልን ሳይሆን በሕይወት መዝገብ ላይ ስማችን ሲመዘገብ ብቻ ነው። የምናገለግለው አገልግሎት ኢየሱስን ያስደስተዋል። ምክንያቱም የዚህን ዓለም ገዢ የወደቀውን እሱ የጣለውን ይህንን ዲያብሎስን ህዝቡን እያጨደ እየበላ ስላለ እሱን መፋለምና እሱ ከእሱ ህዝቡን ነፃ ማውጣት ወይም ራሳችን ነፃ ማውጣት ትልቁ ነገር ነው። ግን ከእሱ የሚበልጥ ነገር አለ። ከእሱ የሚበልጠው ነገር ምንድን ነው ብላችሁ ስታስቡ በሕይወት መዝገብ ላይ መመዝገብ ነው። እባብና ጊንጡን መርገጥን ሙሉ ስልጣን ተሰጥቶናል። ብዙ ሰዎች ይሄንን እሱም በስፍራው ይቀመጥ እኔም በስፍራዬ አልነካውም አይንካኝ ብላችሁ የምትኖሩ ሰዎች መጨረሻችሁ ምን ይድን ነው? ምክንያቱም የተሰጣችሁን ስልጣን ካልተጠቀማችሁበት በስተቀር የዚህ ዓለም ገዢ ሁል ጊዜ እንድታለቅሱ፣ እንድታዝኑ፣ ተስፋ እንድትቆርጡ፣ ከክርስቶስ ጋር አብራችሁ እንዳታጠበጥቡ፣ ከተባለላችሁ መዝገብ እንድትጎሉ ያደርጋችኋል። የተሰጠን ስልጣን አለ። ቅዱሳኖች፣ እግዚአብሔር የሰጠን ሙሉ ስልጣን አለ። እባብና ጊንጡን ብሎ ስሙን አስረግጦ ነግሮናል። እባብም የሚነድፍ ነው፣ ጊንጥም የሚነድፍ ነው። የሚነድፉ ነገሮችን ግልጽ አድርጎ ይነግረናል። እነዚህ የሚነድፉ ነገሮች ደግሞ ከእግዚአብሔር ክብር የሚያስወጡ እንደሆኑ ግልጽ ነው። ስለዚህ ነው በሕይወት መዝገብ ላይ ስለተመዘገባችሁ ደስ ይበላችሁ አለ። ደስ ይበላችሁ እንጂ እባብና ጊንጡን ትረግጡ ዘንድ ግን እኔ ሙሉ ስልጣን ለእናንተ ሰጥቻችኋለሁ። ሙሉ ስልጣን የተሰጠው ሰው ለእግዚአብሔር ልጅ ኢየሱስ ኃይል ከክርስቶስ ኃይል የተቀበለ ሰው እንደ እግዚአብሔር ልጅ እንደ ኢየሱስ ክርስቶስ ጉዞ ማድረግ ይችላል። ምክንያቱም የእሱ ልጅ ከሆንክ የልጅ አባትን ፈለግ ነው የምትከተለው። አባትህ የሚሰራውን ነገር ትከተላለህ። ከአባትህ ጋር አብረህ ጉዞ ታደርጋለህ፣ ታደርጊያለሽ። ያን ጊዜ እግዚአብሔር ልጅ ኢየሱስ ደስ ይለዋል፣ ከሰማይ በመንፈስ ሐሴትን ያደርጋል። ጌታ ለዘላለም የተባረከ ይሁን። ቅዱሳን፣ ዛሬ በቤተ ክርስቲያናችን ትልቅ ፕሮግራም አስተላልፈ አገልግለናል። አገልግሎታችንን ከዚህ ከኔ ፕሮግራም አሁን ከማቆምበት ፕሮግራም በኋላ ትመለከቱታላችሁ ማለት ነው። ይሄ እዚህ ቤተክርስቲያን ውስጥ የእግዚአብሔር ኃይል ነው የሚገለጠው። የእግዚአብሔር መንፈስ ነው የሚገለጠው። ራሱ ህዝቡን ይዳስሳል። ራሱ ማንም ሰው ሳይነካቸው የእግዚአብሔር ክብር ያልፋል። የእግዚአብሔር ክብር ይወርዳል። ህዝቡን ይዳስሳል። እባብና ጊንጡን አናቱን ይረግጡታል። እየረገጡ ከራሳቸው ነው የሚያባርሩት። እየረገጡ ና ውጣ ብለው ነው የሚያስወጡት። እየረገጡ ሂድ ከዚህ ነው የሚሉት። ከልጆቼ ላይ ውጣ፣ ከቤተሰቤ ላይ ውጣ፣ ልቀቀኝ ብለው ነው የሚያስለቅቁት። የዛን ሰዓት ክብር ከሰማይ ይወርዳል፣ ሰውን ይጠቀልለዋል። የእግዚአብሔር መንፈስ ህዝቡን ምን እንደሚያደርግ አናውቅምና የእግዚአብሔርን ክብር እዩ፣ የእግዚአብሔርን ስራ ተመልከቱ። በቤተ መቅደስ ውስጥ የሚካሄደውን የእግዚአብሔር እጅ፣ የእግዚአብሔርን አሰራር፣ የእግዚአብሔርን እውነት ተመልከቱ። እግዚአብሔር ድንቅ ስለሆነ፣ እግዚአብሔር መልካም ስለሆነ እጁን በጉባኤ ውስጥ ይዘረጋል ማለት ነው። ስለዚህ ቅዱሳኖች በዚህ መንፈስ ቅዱስ ውስጥ ለመሞላት፣ በዚህ ኃይል ለመቀበል ስለሚያስፈልጋችሁ፣ በኃይል ለመጸለይ ከምትፈልጉ እህት ወንድሞች፣ ውጭ ሀገር ቢሆን አገር ውስጥ ያላችሁ ወደ ቤተ ክርስቲያናችን መምጣት ትችላላችሁ። ጌታ ኢየሱስ ክርስቶስ ይረዳችኋል። ቤተ ክርስቲያናችን መታችሁ ከኛ ጋር አብራችሁ ብትጸልዩ፣ የእግዚአብሔርን ክብር ብታዩ፣ የእግዚአብሔርን እጅ ብታዩ መልካም ነው። የእግዚአብሔር ኃይል ሲመጣ ሌላ ሰው ያደርጋል። ሰው መፈለግ ያለበት መንፈስ ቅዱስ በሰውነታችሁ ውስጥ እንዲገለጥ ነው። በአካላችሁ ውስጥ እንዲገለጥ ነው። ያ ተገለጠ ማለት የተነገረው ትንቢት መፈጸም ይጀምራል ማለት ነው። የተነገራችሁ ነገር እውነት የሆነው ነገር ሁሉ ስራ ይጀምራል። የኢየሱስ ክርስቶስ እውነት ዜና ከሆነ አይዘገይም፣ አይቆይም፣ አይቀመጥም፣ በፍጥነት ይመጣል። ክብር ለመንፈስ ቅዱስ ይሁን። የደከማችሁ ሰዎች፣ ተስፋ የቆረጣችሁ ሰዎች ኃይል ለመቀበል፣ በእግዚአብሔር መንፈስ በመሞላት፣ በእግዚአብሔር ክብር ለማለፍ፣ የእግዚአብሔርን እጅ በሰውነታችሁ ላይ ለማየት የምትፈልጉ ከሆነ ኑ ወደ ጽድቅ ፀሐይ ቤተክርስቲያን ማለት ነው። ወደ እኛ ወደ ተከልናት ቤተክርስቲያን ኑ። የጽድቅ ፀሐይ የእግዚአብሔር ፍቅር ዓለም አቀፍ ቤተክርስቲያን ብለን የመሰረትናት ቤተክርስቲያን አለች፣ 9 ዓመት ያስቆጠረች። ወደዛች ቤተክርስቲያን ብትመጡ የእግዚአብሔርን እጅ ታዩታላችሁ፣ እግዚአብሔርን ክብር ታያላችሁ። መንፈስ ቅዱስ የተባረከ ይሁን። መንፈስ ቅዱስ የተባረከ ይሁን ለዘላለም። ክብር ለኃያሉ ጌታ ይሁን ወገኖቼ። ስለዚህ ቅዱሳኖች አሁን ቀጥታ ወደ ቤተክርስቲያን ፕሮግራም ወደዛ እንሄዳለን። ደግሞ ፕሮግራማችንን ተመልክታችሁ እንደገና እመጣለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ጥቂት ሰዓት እሱ እንድትመለከቱ በእግዚአብሔር ፍቅር እጋብዛለሁ ማለት ነው።
ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ያድናል። አሜን ያድናል። አሜን ያድናል። ዛሬ ከጸጋው ጋር ከተገናኛችሁ እግዚአብሔር አዲስ ነገር ያደርግላችኋል። ጸጋውን ከፈለጋችሁት በእውነት ጌታ ያገኛችኋል። ጸጋው በእውነት አርነት ያወጣናል። ጸጋው በክብሩ ይሞላናል። ጸጋው ይባርከናል። ጸጋው አድራሻችንን ይቀይራል። ጸጋው ብድግ ያደርገናል። ጸጋው ልዩነት በሕይወታችን ላይ ያመጣል። ዛሬ የከበረው እጁ ይዳስሰናል። የከበረው ጣቱ ይዳስሰናል። ሕይወታችን ላይ አዲስ ብርሃን ይበራል። አዲስ እሳት በሰውነታችን ላይ ይነዳል። የእግዚአብሔር ክብር ለምድራችን ይሆናል። እኛ ላይ የሚመጣው ክብር ለዓለም ይሆናል። ወደምንሄድበት ቦታ ሁሉ እሳቱ ይነዳል። አገልግሎታችን ሁሉ የተባረከ ይሆናል። ጉዞአችን ያማረ ይሆናል። የወንጌል ኃይል ያገኘናል። የወንጌል እሳት ያገኘናል። ዛሬ ልዩነት ይሆናል። የፈሰሰልን ደም ዛሬ አዲስ ነገር ያደርጋል። የደሙ ኃይል አዲስ ነገር ያደርጋል። የደሙ ጉልበት አዲስ ነገር ያደርጋል። የደሙ ጉልበት ብርሃን ይሰጠናል። ዛሬ የተለየ ሰው ሆነን እንወጣለን። የተለየ ሕዝብ ሆነን እንወጣለን። የተለየ ትውልድ ሆነን እንወጣለን። እግዚአብሔር በክብሩ ወደኛ ይመጣል። እግዚአብሔር በኃይሉ ወደኛ ይመጣል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለመድኃኔዓለም ይሁን። ክብር ለሐዊ ለአልፋ ኦሜጋ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ደግሞ ይታደጋል። ክብር ለመድኃኔዓለም ይሁን። እግዚአብሔር ዛሬ ታላቅ ፈውስ ያስተላልፋል። ታላቅ ክብር በልጆቼ ላይ ጨምራለሁ ብሏል ጌታ። ክብር ለመድኃኔዓለም ይሁን። መታሰቢያ ያለው ነገር ዛሬ ያደርግላችኋል። መታሰቢያ ያለው ነገር ይሆንላችኋል። እግዚአብሔር እንካችሁ መታሰቢያ ይሁን ብሎ ኢየሱስ እንደተናገረ እንደዛ ይሆንላችኋል። መታሰቢያ ያለው ነገር ዛሬ በሕይወታችሁ ይሆናል። ምዕራፋችሁ ይቀየራል። እግዚአብሔር የተናገረውን ይፈጽማል። ያላችሁ ይሆናል። ያወራላችሁ ይሆናል። የሰማችሁ ስጋ ይለብሳል። የሰማችሁ ስጋ ይለብሳል። የሰማችሁ ስጋ ይለብሳል። ማለፍ መሄድ ይሆንላችኋል። ማምለጥ መራመድ ይሆንላችኋል። መጓዝ ይሆንላችኋል። ወንጌል በእሳት ይሰበካል። ወንጌል በእሳት ይሰበካል። አገራችን ላይ ታላቅ ነገር ይሆናል። ሰላም በምድራችን ላይ ይሆናል። ሰላም በሀገራችን ላይ ይሆናል። መፈላለግ በምድራችን ላይ ይሆናል። መከባበር በምድራችን ላይ ይሆናል። መፋቀር በሀገራችን ላይ ይሆናል። እግዚአብሔር በክብሩ ወደኛ ይመጣል። ክብር ለመድኃኔዓለም ብቻ ይሁን። አሜን ይሁን።
አርጌያለሁ። ያንተን ኪዳን አፍርሻለሁ። አዲስ ኪዳን ከኢየሱስ ጋር አርጌያለሁ። አንተ ክፉ ዛሬ አናትህ ላይ ቆሜብሃለሁ፣ ቆሜብሃለሁ፣ ቆሜብሃለሁ። እሳቱ ይበላሃል፣ ይበላሃል። የኢየሱስን ደም፣ ትኩሱን ደም ጠጥቼዋለሁ። የኢየሱስን ሥጋ፣ ትኩሱን ሥጋ በልቼዋለሁ። የኢየሱስን ደም በቀራንዮ ላይ ስለ እኔ የፈሰሰው ትኩሱን ደም ጠጥቻለሁ። እጁ ላይ፣ እግሩ ላይ፣ ከራሱ ላይ፣ ከጎኑ የፈሰሰውን ደም፣ ትኩሱን ደም ጠጥቼዋለሁ። መንፈስ ቅዱስ እሳት፣ እሳት፣ እሳት በውስጤ አንድድ። አብ ያልተከለውን
አቆመኝ። ያለፈው ዘመን አስረሳኝ። እጁ ነካኝ፣ ክብሩ ነካኝ፣ እንደ ሌላ ሰው አደረገኝ። እጁ ነካኝ፣ ክብሩ ነካኝ፣ እንደ ሌላ ሰው አደረገኝ። ተመስገን፣ ተመስገን፣ ተባረክ፣ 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 ከፍ በል፣ ከፍ በል፣ ከፍ በል። ተመስገን፣ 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 ተመስገንልኝ አባቴ፣ ባንተ እኮ አማረልኝ ሕይወቴ። ከፍ በልልኝ አባቴ፣ ባንተ እኮ አማረልኝ ሕይወቴ። አላልከኝም ያለፍክ የኔ ጌታ ያለፍክ፣ ዝም አላልከኝም
እሳት እያለፈ ነው።
ያለፍክ የኔ አባት።
ሰላም ለእናንተ ይሁን ቅዱሳኖች፣ እንዴት ነበር ፕሮግራሙ? እንደገና ተመልሻለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ክብር ለመድኃኔዓለም ይሁን። ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። የእግዚአብሔርን እጅ በጥቂቱም ቢሆን አይታችሁታል ብዬ አምናለሁ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ፕሮግራማችን ይሄንን ይመስል ነበር። እግዚአብሔር ጻድቅ ነው። የምትፈልጉ በዚህ ቤተክርስቲያን መምጣት የምትፈልጉ ከታች በተጻፈው አድራሻ መሰረት ወደ ቤተክርስቲያኒቷ መምጣት ትችላላችሁ። የተቀመጠ ፕሮግራሙን የሚነግሯችሁ እና ደግሞ ሰዓቱን የሚናገሩ ቀኑንም የሚናገሩ ልጆች አሉ። ስለዚህ ወደ ልጆቹ ትደውላላችሁ። ደውላችሁ እነሱ በሚሰጧችሁ አድራሻ ቀጥታ ወደ ቤተክርስቲያኒቷ መምጣት ነው። እዛ ቤተክርስቲያን ስንመጣ የእግዚአብሔርን እጅ በራሳችን ላይ እናያለን ማለት ነው። ጌታ ኢየሱስ ክርስቶስ የጠላትን ምሽግ ያፈርሳል፣ እኛን ደግሞ በኃይል ይሞላናል። የእግዚአብሔር ክብር በሕይወታችን ውስጥ መገለጥ ይጀምራል። ጠላት ለቆ ይሄዳል። ብላቴናዎችን ያሰረ የያዘ፣ ምድሪቷን የያዘ፣ ነገስታቶችን የያዘ፣ ሁሉንም ፖለቲከኛውንም የያዘ፣ ሁሉንም የያዘ የጠላት ስራ ይፈርሳል። የእግዚአብሔር ክብር በህዝቡ ላይ መንቀሳቀስ ይጀምራል ማለት ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ቅዱሳኖች ተባረኩ። ደስ እንዳላችሁ ተስፋ በማድረግ ይህንን ፕሮግራም በዚህ ሰዓት ጨርሳለሁ። እግዚአብሔር አብዝቶ ይባርካችሁ። ጸልዬ ጨርሳለሁ። ጌታ ኢየሱስ ይባርካችሁ። የናዝሬቱ ኢየሱስ እናመሰግንሃለን። ስለነበረን ታላቅ ጊዜ ክብር ለአንተ ብቻ ይሁን። ሳትከለከል በጉባኤው መካከል አልፈሃል። እናመሰግንሃለን፣ እንወድሃለን። ስምህ ለዘላለም ብሩክ ይሁን። እህት ወንድሞቼን ብላቴናዎችን ሁሉ ደግሞ በዚህ መንፈስ ስለምትዳስሳቸው፣ ባሉበት ስለምታገኛቸው፣ ክብር ስለሚያገኛቸው አመሰግናለሁ። እባብና ጊንጡን እንዲረግጡ በሰጣቸው ሙሉ ስልጣን እንዲጠቀሙ አቅማቸውን ስለምትገነባ፣ ደግሞ አዲስ ነገር በህይወታቸው ስለምታደርግ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ዲያብሎስን የሚያፈርስ ወጣት ትውልድ ስለምታዘጋጅ፣ ኃይለኛ ሰራዊት ስለምታዘጋጅ እጅግ አድርጌ አመሰግናለሁ። ጌታ ሆይ በዘመናት መካከል ድንቅ ነገር ማድረግ ልማድክ የሆነ ኃያልና ብርቱ ገናና የእስራኤል ቅዱስ እግዚአብሔር ሆይ በየቤታቸው ገብተህ ይህንን የተቀመጠ በቤታቸው ተቀምጦ ያለ እየሰራ ያለ ተስፋ ሊያስቆርጣቸው እየወጣ ያለውን አውሬ ዛሬ ስለምታርደው ስልጣናቸውን ስለሚጠቀሙበት እጅግ አድርጌ አመሰግናለሁ። ክብር ለዘላለም ላንተ ብቻ ይሁን። የታመሙ ስለሚፈወሱ፣ የታሰሩ ስለሚፈቱ፣ ተስፋ የቆረጡ ተስፋቸው ስለሚለመልም፣ በክብር ስለምትገናኛቸው እግዚአብሔር ሆይ የሰጣቸውን ሙሉ ስልጣን እንዲጠቀሙበት ስለምታደርግ እጅግ አድርጌ አመሰግናለሁ። ጌታ ስምህ ለዘላለም የተባረከ ይሁን። በህይወት መዝገብ ላይ እንድንኖር እድል ፋንታችንን ደግሞ በአንተ ዘንድ ስለምታደርግልን እጅግ አድርገን እናመሰግናለን። ለዘላለም ተባረክ። ጸልያለሁ በልጅህ በኢየሱስ ክርስቶስ ሕያው አምላክ ስም አሜን። ቅዱሳኖች እግዚአብሔር ይባርካችሁ። የሳምንት ሰው ይበለን። አሜን።